በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ላሊበላ። ቅዱስ ላሊበላ። ቅዱስ ላሊበላ በ1101 ዓመተ ምህረት ታኅሳስ 29 ቀን ከእናቱ ከኪሪዮን ከአባቱ ዝና ስዩም ላስታ ቡጉና ወረዳ ሮሃ ወይም አዳፋ ከተባለችው ከተማ በቤተ መንግስት ተወለደ። ቅዱስ ላሊበላ ሲወለድ በንቦች ተከቦ እንደነበረ እናቲቱን በድርጊቱ በጣም እንደተገረመች ይነገራል። ሕፃን ላሊበላ እናቱ ንብ ከቦት በማየቷ ይህማ ለወደፊቱ የኢትዮጵያ ንጉሠ ነገሥታት ለመሆኑ ምልክት ነው ብላ ተናገረች። ሕፃን ላሊበላ ከእናቱ ወተት በፊት ማርን አቀመሰችው። ምን አይነት ታምር ነው ብላ ስሙንም ላል ይብላ እንዳለችው ታሪክ ይነገራል። ላል በአገረኛ ቋንቋ ማር፣ ንብ ማለት ነው። ላል ይብላ ማለት ደግሞ ማር ይብላ ማለት ነው። ከዚያም ወዲህ አባቶች መጽሐፍን ሲጽፉ ላሊበላ አሉት። ቅዱስ ላሊበላም 6 ዓመት ሲሞላው ቤተ መንግስት አባ ዳንኤል የተባሉት መምህር ተቀጥሮለት ከፊደል እስከ ዳዊትም ጠንቅቆ ተማረ። የጻፋቸውም የጥበብ ጽሑፎች በቤተ ጎልጎታ ደብረ ሲና በሚገኘው ከኪዳነ ምሕረት መንበረ ታቦት ዙሪያ ላይ እርሱ የጻፋቸው ጽሑፍ እንዳለ ታሪክ ይነገራል። በኋላም በኢየሩሳሌም የነበረው 13 ዓመት ቆይታ ተምሮ ላነጻቸው አብያተ ክርስቲያን መሰረት የሆነው የመጽሐፍ ቅዱስ እውቀትና ኢየሩሳሌም የተማራቸው የቀሰማቸው የቤተ ክህነት እውቀት እንደሆነም ታሪክ ይናገራል። ቅዱስ ላሊበላ 12 ዓመት ሲሞላው አባቱ ዜና ስዩም 40 ዓመት ነግሶ በተወለደ በ76 ዓመቱ ከዚህ ዓለም በሞት ተለየው። ወዲያውኑ ብዙ ሳይቆይ እናቱ ሞተችበት። ቅዱስ ላሊበላም በእናትና በአባቱ እልፈት ሕይወት በደረሰበት ሐዘን የተነሳ ሁሉን ነገር ለመርሳት የትምህርቱንም ፍላጎት ለማሟላት ጉዞ ወደ ጎጃም በማድረግ ዓለመ ሥላሴ ከተባለ ደብረ ከመምህር ኬፋ ትምህርቱን ተምሮ ተመረቀ። ወደ አገሩም ተመለሰ። ላሊበላ ያማረ የተዋበ መልከ መልካም ነበረና ያለፈው የገደመው የወጣው የወረደው ሁሉ ላሊበላ ቢነግስ ምን አለ ይሉ ነበረ። ንጉሥ ገብረ ማርያምም ይህንን በሰማ ጊዜ ትንሽ ወንድሙም ቢሆን ንጉሥ በመንግስቱ ቢገቡበት አይወድምና መንግስቴን ሊቀማኝ ነው ብሎ ምቀኝነት ጀመረ። ቅዱስ ላሊበላም ግብሯ የክፉ ክፉ እህት ነበረችው። ሆዱን በጥብጦ አንጀቱን ቆራርጦ ይግደለው ብላ መርዝ በጽዋ ሞልታ ላከችለት። ተልኮ የነበረውም ዲያቆን ቀምሼ ለቅዱስ ላሊበላ እሰጣለሁ ሲል ወዲያውኑ ሲቀምሰው ሞተ። ትንሽም እንደቆየው ይንከባከበው የነበረው ውሻ ዲያቆኑ የተፋውን ሲልሰው ውሻው ሞተ። ቅዱስ ላሊበላም ይህንን ባየ ጊዜ ይህ ሁሉ የሆነው በእኔ ምክንያት አይደለ ብሎ የተረፈውንም ጭልጥ አድርጎት ተጣው። ቅዱስ ገብርኤልም ነፍሱን ከስጋ ለይቶ ጌታ ፊት አደረሰው። ቅዱስ ላሊበላም የመላእክትን ምስጋና በሰማበት ጊዜ እኔስ ከዚህ ብኖር እወዳለሁ አለው። ቅዱስ ገብርኤል ግን የእግዚአብሔርን ማደሪያዎችን ብትሰራ ክብርህ ካከበራቸው ምስጋናም ካመሰገናቸው አንዱ ይሆናል አለው። በሶስተኛውም ቀን ወደ ስጋው መልሶ ከእንቅልፉ እንደሚነቃ ሰው አፈፍ ብሎ ተነሳ። የአካባቢው ሰውም ላሊበላ ሙቀት ስላለ ነው እንጂ ገንዘንህ እኮ ልንቀብር ነበረ፣ ወዴት ቆይተህ መጣ አሉት። ቅዱስ ላሊበላም ፍቅር እስከ ሞት የጸናች እንደሆነች አታውቁም? የወዳጆቼ ፍቅር ቢያንገበግበኝ ከደረሱበት ደርሼ መጣው አላቸው። ወንድሜም ጥፋቴን እህቴም ሞቴን ከተመኘችልኝ ከእንግዲህ ከዚህ ምን ያስቀምጠኛል ብሎ ከሰው ጋራ ከመኖር ከአራዊት ጋራ መኖር መርጦ በረሃ ገብቶ ባትን ሰርቶ ለብዙ ዓመት ተቀመጠ። እንዲህም እየኖረ ሳለ የታዘዘው መልአክት ወደ እርሱ መጥቶ ወደ ቅዱስ ላሊበላን እንዲህ አለው። በዚህች ዕለት እንዲህ ያለች ብላቴና ትመጣለችና እንዲህ ብለህ አናግራት አለው። ቅዱስ ላሊበላም ሰውን ርቄ ንጽሕናዬን ጠብቄ እኖራለሁ እንጂ ይህንንማ አላደርግም አለው። መልአኩም የፈጣሪን ፍቃድ መተላለፍ ይቻላልን? አለው። ቅዱስ ላሊበላስ እሱስ አይቻልም አለው። በማግስቱም በተባለው ጊዜ መስቀለ ክቡር እንጨት እየለቀመች ካጠገቡ ደረሰች። ቅዱስ ላሊበላም መልአኩ የነገራትን ሁሉ ነገራት። እርሷም ወደ ቤቷ ሄዳ ለአባቷ ነገረችው። አባቷም ጥሪው ብሎ አስጠራት። በዚህም ሆኖ በእግዚአብሔር ፍቃድ መስቀለ ክቡርን ዳሩት። በቤተ ክርስቲያንም ጋብቻቸው ተፈጸመ። ከዚያም በኋላ እንደ አብርሃም እንደ ሳራ ተዋደው ለበጎ ምግባር ተግተው የሚኖሩ ቢሆንም ሴጣን ለመቀኝነት አያርፍምና በሐሰት ከሰውት ለባል የታጨችውን ሴት አገባ፣ ጉድ በሉ ጉድ በሉ ብለው ከሰሱት። ንጉስም አስጠርቶ 40 አስገረፈው። ከቤትም ሲገባ መስቀለ ክቡር ወንድሜ ንጉስ በሰላም ነው ያስጠራህ አለችው። ቅዱስ ላሊበላም እኔም ከሰው ጋራ ከመኖር ከአራዊት ጋራ መኖር ይሻለኛል ብዬ በረሃ ወድቄ አልነበረም። እንግዲህ ከዚህ ከመኖር ከአራዊት ጋራ መኖር ይሻለኛል፣ ከወደድሽኝ ተከተይኝ አላት። በረሃም ገብተው በዓትን ሰርተው ተቀመጡ። ንጉሥ ሰራዊትን ልኮ ያስፈልጋቸው ጀመረ። ጠባቂ መልአኩም ቅዱስ ሚካኤል መጥቶ ኢየሩሳሌም ሂድ፣ ቅዱሳን መካንን እጅ ነስተ ትመለሳለህ አለው። ይህች ስህቴ እንዴት ትሆናለች? አለው። ለእርሷ ሚካኤል ይጠብቃታል ብሎ በአምሳለ ወሬዛ ሆኖ እየመራ ወሰደው። መስቀለ ክቡሩም ቅዱስ ሚካኤል እየመራት ከሴቶች ገዳም አደረሳት። ቅዱስ ላሊበላም ቅዱስ ገብርኤልን እየተከተለ ሲሄድ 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 ደከመው፣ ደክሞትም አረፈው። በክንፍ ነጥቀህ ኢየሩሳሌም አድርሰኝ አለው። የክብር ክብር እንድታገኝ ብዬ ነው እንጂ ብሎ በክንፉ ኢየሩሳሌም አደረሰው። በኢየሩሳሌምም 13 ዓመት ተቀመጠ። ከ13 ዓመት በኋላም ቅዱስ ገብርኤል በክንፉ ነጥቆ መስቀለ ክቡር ካለችበት አደረሰው። ቅዱስ ላሊበላም ወደ ቤቱ ተመልሶ ከወንድሙ ጋር እርቅን ፈጠረ። ንጉሥ ገብረ ማርያምም ንግስናውን ለቅዱስ ላሊበላ በተወለደው በ57 ዓመቱ አስረከበው። ንጉሥ ገብረ ማርያምም ኑሮውን በገዳም አደረገ። ቅዱስ ላሊበላም ስልጣን ላይ ከወጣ በኋላ ሕንፃዎችንም ለመገንባት አስቦ ቅዱስ ላሊበላ በዓይነ ሕሊናው ኢየሩሳሌምን እንደተመለከተ አዲስ ኢየሩሳሌም በኢትዮጵያ ለመገንባት ፈልጎ እንደነበረ በታሪክ የተጠቀሰ ስለሆነም ለዚህም ተግባር አሁን ላሊበላ የሚባለውን ድንቅ የአለት ፍልፍል ከተማ ለመስራት ተሰማራ። ከላሊበላ እቅድ አንጻር ይህ አዲስ ከተማ ኢየሩሳሌም ማስመሰል ስላለበት ብዙ ቦታዎችን ከዚህ እቅድ አንጻር ተሰይመዋል። ለምሳሌ በአካባቢው የሚፈሰው ወንዝ የዮርዳኖስ ወንዝ በመባል ይታወቃል። አዲሱ ከተማ ሮም ከ12ኛው እስከ 13ኛው ክፍለ ዘመን የኢትዮጵያ ዋና ከተማ በመሆን አገልግሏል። በኢትዮጵያ ትውፊት መሰረት እነዚህ አብያተ ክርስቲያኖች በንጉስ ላሊበላ ዘመን በቅዱሳን መላእክት እንደተሰሩ የታመነ ሲሆን ንጉስ ላሊበላም ከመሬት ውስጥ ፈልፍሎ ከሰራቸው 10ሩ ቤተ ክርስቲያን በፊት ማነጽ የጀመረው እሸተ ማርያምን ነው። በአጠቃላይ ንጉስ ላሊበላ 11 ቤተ ክርስቲያኖችን አንጿል። ቅዱስ ላሊበላም የሚገነባበትም መሳሪያዎች ለ10 ዓመታትን አዘጋጅቷል። ማለትም በ1157 ዓመተ ምህረት ንግስናውን ተቀበለ። በ1166 ዓመተ ምህረት ህንጻዎቹን አንጾ ጨረሰ። የቅዱስ ላሊበላ ቤተክርስቲያን በሁለት የተከፈሉ ናቸው። እነሱም በምድራዊ ኢየሩሳሌም የተሰየሙ ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ሚካኤል፣ ቤተ ጊዮርጊስ ናቸው። በሰማያዊው ኢየሩሳሌም የተሰየሙት ቤተ አማኑኤል፣ ቤተ ገብርኤል፣ ቤተ መርቆሬዎስና ቤተ ሊባኖስ ናቸው። ቤተ ጊዮርጊስ ዓለምን የሚደነቅበት ሲመለከቱት ስራው አስገራሚ ማራኪ የሆነው የጊዮርጊስ ቤተ ክርስቲያን የቅዱስ ላሊበላ የመጨረሻው ስራው ነው። ይህ ቤተ መቅደስም በመስቀል ቅርጽ ከላይ እስከታች የተሰራ ነው። መግቢያውም በሸለቆ መልክ የተሰራ ሲሆን አስገራሚው የውሃው ፈሳሽ በመውረጃው አሰራሩም ቴክኒክ ነው። ይህ የጊዮርጊስ ቤተ ክርስቲያን የተሰራው በኖህ መርከብ አምሳያ መሆኑን ይህም ያመለክታል። ስራውንም ተሰርቷል። የመጨረሻው ክፍልም በእግዚአብሔር ትእዛዝ ኖህ መርከብን ሰርቶ ከእያንዳንዱ ፍጡር ይዞ ከጥፋት እንደዳነበትም ይህም ታሪክ የሚያሳየን ህንጻ ነው። የታችኛውም የቤተ ክርስቲያን ክፍል 9 ዝግ መስኮቶች ያሉት ሲሆኑ የላይኛው የቤተ ክርስቲያን ክፍል ደግሞ ለብርሃን ማስገቢያ የሚሆን 12 ክፍል መስኮቶች አሉት። ከቤተ ክርስቲያን መግቢያ ፊት ለፊትም በስተግራ በኩል የሚታየው የቄጤማ ሳር ተክል የኖህ መልእክተኛ እርግብ የውሃን መግደልን ለማብሰር ቀንጥባ ያመጣችው ሳርን ያመለክታል። በመቀጠልም ከቤተ ክርስቲያን ጀርባ በስተግራ የሚታየውን ቦታ የኖህ መርከብ መሬት የነካችበት ተራራን ያመለክተ ነው። ቅዱስ ላሊበላ ከ40 ዓመት የንግስናው ዘመን በኋላ በተወለደ በ97 ዓመቱ ሰኔ 12 ቀን ከዚህ ዓለም በሞት ተለየ። ጌታም በብሩህ ደመና ተገልጾለት ክብርህ ወንጌልን ለመስበክ ዓለምን ከዞሩት ከነ ጴጥሮስ ከነ ጳውሎስ ጋር የተካከለ ነው። በተስፋ የጸና በኪዳንህ ያመነ ከሞተ ነፍስ ከገሃነመ እሳት አድነዋለሁ ብሎ ቃል ኪዳን ገባለት። የቅዱስ ላሊበላ በረከት ረድኤት ከሁላችንም ጋራ ይሁን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁንልን። ለቤተ ክርስቲያን ከመና ንርጋ ከመና ንርጋ ለቤተ ክርስቲያን። ለመዝሙሩ ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።